السلام عليكم ورحمة الله وبركاته። ውድ የ YouTube ቤተሰቦቼ ዘመዶቼ እንዴት ናችሁ? ልኝ ሀገሮች ልጆች ከኔ ጋር ሁሉ ሰላም ነው። ዛሬ ቀረጻ ብዙ አልነበረም እና ያው እራት ልንሰራ ነው። ኢንሻአላህ እራት አብረን እንሰራለን። ከዛ በፊት ግን በጣም የሆነ ሰው ያው እንደምታውቁት እዛ ሀገር ስንሰራ ኢትዮጵያ ያሉት ወንዶች ያው የኔ ፍቅር፣ የኔ ውድ፣ የኔ ማር፣ ሁለ ነገሬ ምናምን እያሉ እየሰበኩ እየሰበኩ በኋላ ላይ ደግሞ ያው ጣጣቸው ብዙ ነው ማለት ነው። ሁሉንም ባይባል አንዳንድ ሰዎች ግን አንዳንድ ጊዜ በጣም ያሳዝናል። ሴት ልጆች የምትበድሉ ወንዶች በጣም ነው የምታሳዝኑኝ ማለት ነው። በጣም ቆም ብላችሁ ሰቡ ምን አይነት መከራ ውጣ ውረድ እንዳለው የአረብ ሀገር ስራ። ከዛም ደግሞ ወይም ፍቅሯን ወይም ገንዘቧ ሳታገኝ ብዙ ትጎዳታላችሁና ያው ቆም ብለን ብናስብ ጥሩ ነው አንዳንድ ጊዜ ሁላችንም ማለት ነው። ሴቶችም ያው ከኛም ጥንቃቄ ከሆነ ጥንቃቄ ብናረግ ሁሉም ነገር በሰብር ይገኛልና ማለት ነው። እና ያው የሆነ ሰውዬ በፌስቡክ የኔ ውድ፣ የኔ ማር፣ ሁለ ነገሬ፣ የምወድሽ፣ የማፈቅርሽ፣ የምሰስትልሽ ምናምን እያለ ልቤን ጥልፍ አድርጎ ወሰደው ማለት ነው። እኔ ደግሞ እዚህ የመዳም ስራ አልተሰራኝም እና እንዴት አድርጌ ስራ ልስራ? ስራ በጣም ይበዛብኛል እና በጣም እንትን ጧትን ተነስቼ በቃ የእሱን text ማየት ነው፣ ማታም እንቅልፍ የለኝም ምናምን። እና አሁን ደግሞ ስልኩን አጥፍቶ ልም አለ ማለት ነው። የኔ ልብ ጠልፎ ወስዶ እና ለሱ የሚሆን እስኪ ያስተምረዋል፣ አሪፍ ነው ምናምን ያስተምራል ወይም ጥሩ ነው ላኪ ካላችሁኝ የሆነ ግጥም ገጥሜለታለሁ። ከዛ ይሄንን ግጥሙን ከላኩለት በኋላ ከእንትን ከስልኬ ላጠፋው ነው ማለት ነው። ማለት block አድርጌ ላጠፋው ነው እና እስኪ ግጥሙን አዳምጡትና አሪፍ ነው ላኪለት ምናምን የምትሉ ከሆነ እልክለታለሁኝ። እና ወንዶችዬ ቆም እያልን እያሰብን ቢሆን አሪፍ ነው ስላችሁ ነው። እሺ፣ የግጥሜ ርዕስ ልቤ ምን አጠፋ ይላል። እኔስ መስሎኝ ነበር ከአንጀት ያፈቀርከኝ፣ ልቤን አበካክነህ ምን ጉድ አረከኝ። መውደዴን ስነግርህ የሆዴን አውጥቼ፣ መዋል ማደር አልችል ካንተ ተለይቼ። ሀሳቤን ጭንቀቴን ቢገባህ ምን አለ፣ ሌላ ብታፈቅር ምን የተለያለ። ልቤን ብቻ ይዘህ ለምን ትዞራለህ? ተመልሰህ ጨርስ ነፍሴ ነው የቀረህ። ያንተው ገመምተኛ ባይተዋር ሁኛለሁ፣ ህመምተኛ አረከኝ ለማን እሆናለሁ? ከእንግዲህ ኑሮዬ በዱር በገደል ነው፣ ከሰው ጋር ለመኖር ከሰው መኖር አልችል ልቤ ካንተ ጋ ነው። አልበላም አልጠጣም ልደረቅ ልሁን እንጨት፣ አልበላም አልጠጣም ልድረቅ ልሁን እንጨት፣ የልቤን ከተማ ብቻ አንተ ኑርበት። አላስገድድህም ና ተመለስ ብዬ፣ ሁለተኛስ ብኬድ ምን ዋስትና ጥዬ። ያሁላማ ስራህ መቼ ይታወቅሃል? ጊዜው ይርዘም እንጂ ልቤ ይፈርድሃል። ጊዜው ይርዘም እንጂ ልቤ ይፈርድሃል። ጊዜው ይርዘም እንጂ ልቤ ይፈርድሃል ይላል ግጥሙ። እንግዲህ ግጥሙ ከተመቻችሁ ሌላም ብዙ አስተማሪ በተለይ አረብ ሀገር ውስጥ በአረቦችም በሀበሻዎችም ብዙ ፈተናዎች ያሳለፍን ሰዎች አለን። ከእንደገናም ደግሞ በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በሜሴንጀር፣ በኢሞ፣ በዋትስአፕ እየመጡ ብዙ ወንዶች ወደድናችሁ አፈቀርናችሁ ምናምን ይሉና የኔ ማር፣ የምወድሽ፣ የምሰስትልሽ፣ ሁለ ነገሬ ምናምን ይሉና ልባችንን ጥልፍ አድርገው ይወስዱና በኋላ ከልባችን ደግሞ ገንዘባችንን የሚወስዳሉ። ከዛ እያሉ እያሉ እኛን ባዶ ያስቀሩና በኋላ ደግሞ ከሌላ ዋጋ ሸሸ ገዳሚ ይላሉ። ያው ሁሉም ሰው አይደሉም፣ ሁሉም ወንድ አይደለም፣ ሁሉም ሴት አይደለም ይሄን የሚያደርገው አንዳንድ ሰዎች ማለት ነው። አላህ ሂዳያውን ይስጣቸውና ለእነሱ ነው መልእክቱ። አስተማሪ ነው፣ ቆንጆ ነው ምናምን ካላችሁ comment፣ like፣ share አድርጉ። አዲስ የመጣችሁ በተለይ ዛሬ ከሰዓት አዲስ የመጣችሁ ጓደኞቼ እንኳን በሰላም ወደ YouTube ቻናሌ በሰላም መጣችሁ። እኔም ወደ እናንተ ጎራ ላለው። በተረፈ እንዛመድ እንዛመድ ምናምን በቃ subscribe share አድርጉ ምናምን የምትሉ ሰዎች አላችሁ። Link ኡን ታስቀምጡና እኛ ገብተን subscribe ስናደርጋችሁ እናንተ ለምን ታዲያ አትመጡም ወደኛ ቤት? እና ይሄ ነው። ለማንኛውም ቅንነት ለራስ ነው፣ ምንም ችግር የለውም። እኔ እንዲሁም ብዙ ሰዎች በሁለት ጊዜ subscribe ያረኳችሁ ሰዎች አላችሁ እና subscribe ተደራረጉ፣ እኛንም አድርጉን ደስ ካላችሁ የምንለቀው ነገር ከተመቼ። በሌላ ነገር እስከምንገናኝ ሰላም አለይኩም ወራህመቱላህ።